ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 5 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን፣ ታክሲዎችን ከከተማ የማስወጣት አሰራር እንደሚተገበር ተነግሯል። ለመሆኑ ታክሲዎች በምን አይነት የህዝብ ትራንስፖርት ይተካሉ? የምትሰሙት ይሆናል። አንድ ቻይናዊ ግለሰብ በአነጋጋሪ ወንጀል ተጠርጥሮ ልደታ ፍርድ ቤት መቅረቡ ተሰምቷል። በዝርዝር የምናቀርብላችሁ ይሆናል። አዲስ የሚጀምረውን የአውሮፕላን ማረፊያ በተመለከተም የወጣ አዲስ መረጃ ይዘናል፣ ትሰሙታላችሁ። የኤርታሌ እሳተ ገሞራ ፍንዳታ የመሬት መሰንጠቅ እያስከተለ መሆኑ ተሰምቷል። በዚህም ተመራማሪዎች የሰጡትን አነጋጋሪ ምላሽ የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን እንድትከታተሉ እንጋብዛችኋለን። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። አምስት ሀገርኛ ቋንቋዎችን የማሽን ቋንቋ ማድረግ መቻሉ ተገለጸ። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አምስት ሀገርኛ ቋንቋዎችን የማሽን ቋንቋ ማድረጉን አስታውቋል። ይህም ተቋሙ በመረጃ ወይም በዳታ ላይ የተመሰረቱ የሰው ሰራሽ አስተውሎት ቴክኖሎጂዎችን በማልማት ጥቅም ላይ ለማዋል እየሰራ ያለው ስራ አካል መሆኑን የኢንስቲትዩቱ የኮሚኒኬሽን ጉዳዮች ዳይሬክተር ተስፋዬ ዘውዴ ገልጸዋል። በዚህም መሰረት ማሽኖች አምስት የኢትዮጵያ ቋንቋዎችን ማለትም አማርኛ፣ ኦሮምኛ፣ ሶማሊኛ፣ ትግረኛና አፋርኛን ማወቅ እንዲችሉ መደረጉን ዳይሬክተሩ ያነሱ ሲሆን በዚህም የተለያዩ ዘርፎች ላይ በእነዚህ ቋንቋዎች አገልግሎት መስጠት ተችሏል ብለዋል። እነዚህ አምስት ቋንቋዎች የማሽን ቋንቋ በመሆናቸው የፌዴራል ጠቅላይ ፍርድ ቤት smart court system ከዓመት በፊት ስራ መጀመሩን እንዲሁም የፌዴራል ፖሊስ ጥቆማ መስጫ መተግበሪያ እንግሊዝኛ ቋንቋን ጨምሮ በተለያዩ የቋንቋ አማራጮች እንዲቀርቡ ማስቻሉን ዳይሬክተሩ ጠቁመዋል። ማሽንን ቋንቋ ማስተማር ከረጅም ዓመታት በፊት የነበረ መሆኑን ያስታወሱት ዳይሬክተሩ በተደራጀና ደርዝ ባለው መረጃ መሰረት ማሽን ቋንቋን እንዲማር ይደረጋል ብለዋል። ይህም በተለያዩ የቋንቋ አማራጮች ለሚቀርብለት ጥያቄ ምላሽ ለመስጠትና ይዘቶችን ለመፍጠር የሚያግዝ መሆኑንም አብራርተዋል። ማሽንን ማስተማር ማለት የሰው ልጅ የንግግር ችሎታ፣ ቋንቋን እንዲሁም በትምህርትና በስራ የተገኙ ክህሎቶችን የማስተማር ሂደት ነው ሲሉ መግለጻቸውን አሃዱ ሬዲዮ ዘግቧል። በከተማ ደረጃ የአየር ትንበያ መረጃ መስጠት ተጀመረ። በኢትዮጵያ ለመጀመሪያ ጊዜ በከተማ ደረጃ ዘርዘር ያለ የአየር ትንበያ መረጃ መስጠት በአዲስ አበባ ከተማ መጀመሩ ተገልጿል። ይህንን የገለጸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ሲሆን በከተማዋ ባሉ በሁሉም ክፍለ ከተሞች የሚኖረውን ዕለታዊ የአየር ትንበያ መስጠት መጀመሩን አስታውቋል። ከዚህ በኋላ በአዲስ አበባ በየሰፈሮች የሚኖረው የአየር ጠባይ በየቀኑ ተተንትኖ ይቀርባል የተባለ ሲሆን ከዚህ ቀደም ለአዲስ አበባ ከተማ ሲሰጥ የነበረው የትንበያ መረጃ እንደ ማንኛውም የሀገሪቱ ከተሞች ጥቅል የሆነ መረጃ ነበርም ተብሏል። ከከተማዋ ስፋት፣ ኢኮኖሚያዊና ማህበራዊ ፋይዳ አንጻር በከተማ ደረጃ ትንበያ መስጠት በማስፈለጉ ኢንስቲትዩቱ የከተማ ትንበያ ለመስጠት የሚያስችል ሞዴል አዘጋጅቶ ሲሰራ እንደቆየም ተሰምቷል። በዚህም ትንበያው የሚሸፍነው የቦታ መጠን ባነሰ ቁጥር ታማኒነቱ እየጨመረ እንደሚመጣ በኢትዮጵያ ሜትሮሎጂ ኢንስቲትዩት የተቀናጀ ዘርፍ ተኮር የሜትሮሎጂ አገልግሎት መሪ ስራ አስፈጻሚ የሆኑት አቶ ታረቀኝ አበራ ተናግረዋል። የከተማዋን ትንበያ ለመስራት ባለሙያዎችን ከመመደብ ውጪ ተጨማሪ መሳሪያዎች አላስፈለጉም ያሉት ኃላፊው ከዚህ በኋላ መረጃዎቹን በሜትሮሎጂ ኢንስቲትዩት ዌብሳይትና በሌሎችም አማራጮች ማግኘት እንደሚቻል ጠቁመዋል። በዚህም መሰረት የዛሬ ሰኞ ነሐሴ 5 ቀን 2017 ዓ.ም ትንበያ የአዲስ አበባ አካባቢዎች ከ15 እስከ 29 ሚሊ ሜትር የሚደርስ መካከለኛ መጠን ያለው ዝናብ እንደሚጠበቅ የኢንስቲትዩቱ ትንበያ መረጃ ያሳያል። በሌላ በኩል በጥቂቱ የአቃቂ ቃሊቲ ክፍለ ከተማ ጫፍ አካባቢዎች ከ30 ሚሊ ሜትር በላይ ዝናብ ሊኖር እንደሚችልም ተተንብየዋል። በእነዚህ አካባቢዎች የጎርፍ ማፋሰሻ ቦዮችን በማጽዳት እንዲሁም የጎርፍ መቀልበሻ ቦዮችን በማዘጋጀት ጥንቃቄ ይደረግ ተብሏል። በትንበያ መረጃዎች አሰጣጥ መሰረት ከ30 ሚሊ ሜትር በላይ የሆነ ዝናብ ከመደበኛው በላይ እንደሆነ ከኢንስቲትዩቱ ተሰምቷል ሲል ሸገር ሬዲዮ ዘግቧል። የኤርታሌ እሳተ ገሞራ የመሬት መሰንጠቅ እያስከተለ ነው ተባለ። በአፋር ክልል ኤርታሌ በተከሰተው የእሳተ ገሞራ ፍንዳታ እየተሰነጠቀ የሄደው ቅልጥ አለት ከአፍዴራ በስተሰሜን ምስራቅ ላይ ቢቆምም የመሬት መሰንጠቅና የመከፈት ሁኔታ ማስከተሉ ተገልጿል። እሳተ ገሞራው ባለፈው ወር እየፈነዳ የነበረ ሲሆን በቦታው በአካል ተገኝቶ የነበረው ሰመራ ዩኒቨርሲቲ ተራራው እየተደረመሰ እሳተ ገሞራው ወደ ታች እየገባ ነው ብሎ ነበር። ዩኒቨርሲቲው በወቅቱ እንደዚህ አይነት ነገር ብዙም በኤርታሌ የተለመደ አለመሆኑንና የመሬት መንቀጥቀጥ ተከስቶ እንደነበር ለገበያ ሚዲያ መግለጹ ይታወሳል። በዚህም በፍንዳታው የሚወጣው ሰልፈር ዳይኦክሳይድ በመተንፈሻ አካል ከፍተኛ ጉዳት እንደሚያስከትልና በዓይንም ሆነ አፍንጫ ሲገባ በጣም የሚያቃጥል በመሆኑ ማህበረሰቡ ጭንብል በማድረግ ጥንቃቄ እንዲያደርግ አሳስቦም ነበር። ፈንታሌ ሁልጊዜ ቅልጥ አለት የሚንተከተክበት የነበረ ቢሆንም አሁን ቅልጥ አለቱ ወደ ታች ሲወርድ ከላይ የተንሳፈፈው ድንጋይ ወደ ታች ተደረመሰ ሲሉ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ተመራማሪ ዶክተር ኤልያስ ለዊ የተፈጠረውን ሁነት አስረድተዋል። ወደ ውጭ የተወሰነ የቅልጥ አለትና የድንጋይ ስብርባሪ ረጨ። ከዚያ በኋላ የሆነው ግን ወደ ደቡብ ምስራቅ ውስጥ ለውስጥ ማግማ እየሰነጠቀ ሄደ። ያ ስንጥቅ የሄደው ቅልጥ አለት ከአፍዴራ ከተማ በስተሰሜን ምስራቅ ላይ ቆሟል በማለት ተናግረዋል። በተጨማሪም አሁን መሬት እንደተወጣጠረች ናት፣ እዚያ ጋር ግን ምንም የሚታይ ተጨማሪ ነገር የለም፣ አሁን እየቀዘቀዘ እየመጣ ነው ማለታቸውን ቲክቫህ ኢትዮጵያ ዘግቧል። በቢሾፍቱ አቅራቢያ ለሚገነባው አውሮፕላን ማረፊያ ውክልና ተሰጠ። የኢትዮጵያ አየር መንገድና የአፍሪካ ልማት ባንክ በቢሾፍቱ አቅራቢያ አቡሴራ አካባቢ ለሚገነባው አዲስ የአውሮፕላን ማረፊያ ፕሮጀክት የፋይናንስ እንቅስቃሴዎች አመቻችነት የውክልና ሰነድ ተፈራርመዋል። በዚህም ፊርማ ስነ ስርዓት ላይ የገንዘብ ሚኒስትር አቶ አህመድ ሽዴ፣ የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳና የአፍሪካ ልማት ባንክ ፕሬዝዳንት አኪንዊሚ አዴሴና ተገኝተዋል። ለግዙፉ ዓለም አቀፍ አየር ማረፊያ 10 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ያሳወቀው አየር መንገዱ ፋይናንሱን እንዲያፈላልግ የአፍሪካ ልማት ባንክን መምረጡ ተሰምቷል። በስምምነቱ መሰረትም የአፍሪካ ልማት ባንክ የአዲሱን አውሮፕላን ማረፊያ ፕሮጀክት የፋይናንስ ስራዎች በውክልና ተረክቦ የሚሰራ ይሆናል። በዚህም ለፕሮጀክቱ ከሚያስፈልገው 10 ቢሊዮን የአሜሪካን ዶላር ውስጥ የአፍሪካ ልማት ባንክ 80 በመቶውን ከተለያዩ የፋይናንስ ተቋማት የማፈላለጉን ኃላፊነት መውሰዱ ተገልጿል። ለፕሮጀክቱ ከሚያስፈልገው ወጪ 20% የሚሆነውን ደግሞ የኢትዮጵያ አየር መንገድ እንደሚሸፍን ተመላክቷል። በ3975 ሄክታር መሬት ላይ የሚገነባው አዲሱ የአውሮፕላን ማረፊያ አራት ማኮብኮቢያዎች፣ ዘመኑን የዋጁ የመንገደኞችና የጭነት መገልገያዎችን እንደሚያካትትም ተገልጿል። በአምስት ምዕራፎች የሚከናወነው የፕሮጀክቱ ግንባታ ሲጠናቀቅ በዓመት ከ110 ሚሊዮን በላይ መንገደኞችን ማስተናገድ እንደሚችልም ተጠቁሟል። ፕሮጀክቱ በሚያርፍበት ስፍራ ለሚኖሩ 2500 አርሶ አደሮች በዘላቂነት ለማቋቋም በ350 ሚሊዮን የአሜሪካን ዶላር የመኖሪያ ቤትና የመስሪያ ቦታ ግንባታ እየተጠናቀቀ መሆኑንም የኢትዮጵያ አየር መንገድ ማስታወቁ አይዘነጋም። ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ የሚገነባው እጅግ ዘመናዊው የአውሮፕላን ማረፊያ በ2018 ዓ.ም ግንባታው እንደሚጀመር ይጠበቃል።
የእጅ መንሻ በማቅረብ የተጠረጠረው ቻይናዊ መከሰሱ ተሰማ። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጉዳዬ በአፋጣኝ እንዲፈጸምልኝ በማለት የእጅ መንሻ በማቅረብ የተጠረጠረ ቻይናዊ ክስ እንደተመሰረተበት ገልጸዋል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሙስና ወንጀል ችሎት ነው። ተከሳሹ ሊሆንግ ኩዬ የተባለ ቻይናዊ ሲሆን፣ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 25 ላይ የተመለከተውን ድንጋጌ በመተላለፍ ክሱ እንደተመሰረተበትም ተገልጿል። የክሱ ዝርዝር እንደሚያስረዳው ተከሳሹ ዳቻንግ ኤሌክትሪክ ፓወር ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅት ባለቤት ሆኖ ሲሰራ በሐምሌ 18 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ ነው ድርጊቱን ፈጽሟል የተባለው። በዚህም በኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት በአካል በመቅረብና የድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፈቃድ እንዲሰጠው ላቀረበው ጥያቄ በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑት አንደኛ አቃቤ ሕግ ምስክር 1000 አሜሪካን ዶላር በዕለቱ በነበረው የምንዛሬ ተመን ከ133 ሺህ ብር በላይ በስጦታ አቅርበዋል። በመሆኑም በፈጸመው ተገቢ ያልሆነ ጥቅም መስጠት የሙስና ወንጀል የተከሰሰ ሲሆን፣ ተከሳሹ ፍርድ ቤት ቀርቦ ክሱ የተነበበለት ሲሆን ለጥቅምት 8 ቀን 2018 ዓ.ም ቀጠሮ እንደተሰጠው ተዘግቧል። ታክሲዎች ከከተማ ወጥተው በአውቶቡስ ሊተኩ ነው ተባለ። አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ሲሉ የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው ገልጸዋል። የከተማዋ የወደፊት ትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዛው ትራንስፖርት ስርዓት ትገባለችም ብለዋል። አንድ አውቶቡስ የስምንት ታክሲዎችን ያህል የሚጭን ሲሆን ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎቶች ለከተማዋ ተመራጭ መሆናቸውንም ጠቁመዋል። ኃላፊው አሁን ከተማ ውስጥ ያሉ ኮድ 1 ታክሲዎች አብዛኛዎቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጪ ሲሆኑ ሰዎችን ከስራ ገበታ ማፈናቀላቸውን በተመለከተ በመንግስት ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራልን ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛና ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛና ከመገናኛ ጋርመንት እንዲሁም ከጀሞ መገናኛና ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንዱ አካል መሆኑን ኃላፊው ገልጸዋል። በዋናነት ግን እንደ ጀሞ ጋርመንትና አዲሱ ገበያ ያሉ በከተማዋ ረዣዥም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎች መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ስለነበር ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ዓ.ም ጀምሮ ከጀሞ ቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል ብለዋል። ከ2 ዓመት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራት መሰማቱን ሸገር ሬዲዮ ዘግቧል። ዩኒሴፍ በኢትዮጵያ ከባድ የገንዘብ እጥረት እንዳጋጠመው ገለጸ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ለ2025 በኢትዮጵያ ያወጣው የሰብአዊ እርዳታ እቅድ ከሚፈልገው የ493.3 ሚሊዮን ዶላር ውስጥ 84% ያህሉ ወይም 415 ሚሊዮን ዶላር ሳይገኝ ቀርቷል። ይህ የገንዘብ እጥረት በተለይ በውሃ ንጽህና፣ የምግብና የህጻናት ጥበቃ ዘርፎች ላይ ከፍተኛ ጫና የፈጠረ ሲሆን ዘርፎቹ ከ83% እስከ 90% የሚደርስ የገንዘብ ክፍተት ገጥሟቸዋል። የገንዘብ እጥረቱ ለሚሊዮኖች ተጋላጭ ለሆኑ ህጻናት፣ ሴቶችና ወጣቶች የሚሰጠውን ወሳኝ እርዳታ አደጋ ላይ መጣሉም ተገልጿል። ይህ ችግር ኢትዮጵያ በኮሌራ፣ በወባና በሌሎች ወረርሽኞች በምትታገልበት ወቅት የተከሰተ ስለመሆኑም ተነግሯል። ከጃንዋሪ እስከ ሜይ 2025 ድረስ ብቻ በኮሌራ ምክንያት 4373 ሰዎች ታመው 42 ሰዎች መሞታቸውንና ከ2.4 ሚሊዮን በላይ ሰዎች ደግሞ በወባ በሽታ መያዛቸው ተገልጿል። ዩኒሴፍ የገንዘብ እጥረት ቢኖርም ከ January እስከ June 2025 ድረስ ከ35 ሚሊዮን በላይ ሰዎችን መድረስ እንደቻለ ተጠቁሟል። ድርጅቱ ለጋሽ ሀገሮችን፣ ተቋማትን በማመስገን ተጨማሪና ቀጣይነት ያለው ድጋፍ ከሌለ ግን እርዳታውን የማቅረብ አቅሙ እንደሚቀንስ ማስታወቁን ካፒታል ጋዜጣ ዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ መረጃዎች ጋር መልካም ምሽት እንዲሆንላችሁ ተመኘን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።